ለአንድ ጌታ፣ ለአንዲት ቤተ ክርስቲያን፣ ለአንድ ሕይወት፣ ለአንድ ኑሮ። አደራችሁ እንዳትቀየሙ አንድ ጥያቄ ልጠይቃችሁ ነው። አደራ እንዳትቀየሙብኝ እና አንድ ጥያቄ ጠይቃለሁ። እንዲህ ነው የሚል ጥያቄው፣ በእያንዳንዳችሁ አይምሮ ውስጥ ቤተ ክርስቲያን አለች ወይ? ጥያቄው ገብቷችኋል? በእያንዳንዳችሁ አይምሮ ውስጥ ቤተ ክርስቲያን አለች ወይ? ይህ ሁላችንም የሚጠይቅ ነገር ነው። ከቤተ ክርስቲያን የምናገኘው እንጂ ቤተ ክርስቲያን በእያንዳንዳችን አይምሮ ብትኖር አሁን የምንሰማው ጆሮአችን የሚሰማው በቅኔውም ባሽሙር የተነገረን አይሆንም፣ አይሆንም። ቤተ ክርስቲያንን የፈለግናት ለጥቅም ስለሆነ ብቻ አሁን ጥቅሟን ብቻ ስለምናገኝ ቤተ ክርስቲያን የሚባል ነገር የለም በአይምሯችን ውስጥ። ያ ስለሌለ ነው ጠብ፣ ያ ስለሌለ ነው ሙግት፣ ያ ስለሌለ ነው ውድድር፣ ያ ስለሌለ ነው ይሄ ሁሉ ትርምስ፣ ያ ስለሌለ ነው ከክርስቶስ አልፎ ዘር መቁጠር የገባ ነው። ስለዚህ ዛሬ አባቶቼ ከይቅርታ ጋር ነው የምጠይቃችሁ። በትህትና ሆኜ ነው የምጠይቃችሁ፣ ደግሞም በንስሐ ሆኜ፣ ደግሞም ስሜታዊ እንዳልሆን ራሴን እየተቆጣጠርኩ እንባዬም እንዳይመጣ እየታገልኩ። ዛሬ ቅዱስ ሲኖዶስ የአዲስ አበባ ሕግ አወጣ፣ ደንብ፣ ከዚያ ስራ አስኪያጅ ቀየረ፣ ከዚያ ጳጳስ ቀየረ። ነገም እርግጠኞች አይደለንም። ምክንያቱም በእያንዳንዱ አገልጋይ አይምሮ ቤተ ክርስቲያን ስለሌለች ከቤተ ክርስቲያን የሚገኘው ጥቅም እንጂ ቤተ ክርስቲያን ቤተ ክርስቲያን ሆነን የምናደርጋትን ነገር እንጂ እንዲህ አደራ እንዳልኳችሁ ነው። ልናገር ትፈቅዱልኛላችሁ? ልናገር። እዚያች ቤተ ክርስቲያን ሆነን የምንጠቅመውን ሰው ወይም የምንጠቀመውን ነገር እናስባለን እንጂ እውነት እውነት ሐዋርያው ጳውሎስ በእስር ቤት ሆኖ በተናገረው ለአንድ ጌታ፣ ለአንድ ጥምቀት፣ ለአንዲት ቤተ ክርስቲያን መስራት ብንችል እውነት የኢትዮጵያ ቤተ ክርስቲያን አሁን ባለችበት ደረጃ ትኖራለች ወይ? እውነት እውነተኞች ብንሆን፣ እውነት የተቆጠረውን በትክክል ብናስገባ፣ ያስገባነውን በትክክል ብንጠቀም፣ አማኞች ብንሆን እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስትን አትመራም ነበር ወይ? እውነት እኛ ትክክለኛ ሆነን በትክክለኛው በቅድስናው ቦታ ብንቀመጥ ኢትዮጵያ 3 ወር ይጨርስባታል ወይ? ችግር ሁሉ አይጨርስም። የኛ ባልተስተካከለ ቦታ ላይ መቀመጥ ነው የሀገሪቱንም ደም እያፈሰሰው ያለው። ይቺ ቤተ ክርስቲያን ሸክም አለባት። ይቺ ቤተ ክርስቲያን የሕዝቡ ሸክም አለባት። ይቺ ቤተ ክርስቲያን ማለት እኔና እናንተ ነን። ይቺ ቤተ ክርስቲያን ባይምሯችን ካለች የኢትዮጵያ ችግር 3 ወር ብቻ ነው የሚጨርሰው። ግን ቤተ ክርስቲያኒቱ ባይምሯችን ስለሌለች ሁሉም አሁን እርግጠኛ ነኝ አቡነ ሄኖክና መጋቢ አእላፍ እርግጠኛ ነኝ ዛሬ ከሰዓት በኋላ 50 60 ስልክ ተደውሎላችኋል። ቤተ ክርስቲያንን እንድታገለግሉ አይደለም ወይ ዘመድ እንድትቀጥሩ ወይም ደግሞ እንድታሻሽሉ ወይም ደግሞ ምን እንድትሉ። ከዚያ ወጥተን እስቲ ቤተ ክርስቲያንን እኔ